ክቡራትና ክቡራን የኦፍቲ ቲዩብ ተከታታዮች ሰላማችሁ ይብዛ። የ sub library ያችን መርሃ ግብር ጀምሯል። ከልጆቼ ጋር ሆኜ ነው ፕሮግራሙን እያካሄድኩ ያለሁት። በመኖሪያ ቤት ደረጃ በፈለገ ብርሃን ቤተ መጻሕፍት ውስጥ ለዛሬ በአካል ተገኝተው ታሪካቸውን የሚነግሩን የቀጠርናቸው ሰው በአጋጣሚ ያልተሳካላቸው፣ ነገር ግን እንዲህ ያለ ችግር ሲገጥመን ከመጽሐፍ ገጾች ውስጥ ሰዎችን እየጋበዝን ታሪከ ገጻቸውን እንናበባለን። ኢትዮጵያን ሶሃቦች እና ሌሎችም ከጥንታዊት ግሪክ እስከ ነቢዩ ሙሐመድ ብርሃን አዲስ አሳታሚው አልተውባ የተባለ አሳታሚ ድርጅት ያሳተመው መጽሐፍ ላይ፣ አርትኦቱን ሁሴን ከድር የሰራለት መጽሐፍ ላይ በጣም አስገራሚ ታሪክ ልንናበብ ይዘን መጥተናል። ኦሳማ ኢብን ዘይድ የሚባል ነቢዩ መሐመድ ጀነራል አድርገው የሾሙት ኢትዮጵያዊ ጀግና ወጣት ነው። ስለዚህ ሰው ታሪክ አነብላችኋለሁ። በእርግጠኝነት የምትደነቁበት ኢትዮጵያዊ ታሪክ ነው። ግርም ነው ያለኝ እኔ ታሪኩን በማነብበት ጊዜ። መግቢያ ታሪኩን መንደርደሪያ እንዲሆነን ያልበራው ሻማ የሚለውን ግጥም ከመጽሐፉ የመጀመሪያው ገጽ ላይ ያለውን እስኪ ላነብላችሁ። ስለ ዓለም ፍሬ ለእውነት፣ ስለ እውነት ጸጋ፣ ጥንትም ትናንትና ባልቆመ ፍለጋ፣ ለሚኳትነው ልብ ላልተኛው አእምሮ፣ ወዲህ ከጥቁር ሕዝብ ካበሻ ቋጠሮ የበሰለ ፍሬ ገብቶ እንደተቋጠረ የማይበላው ትውልድ ስለተፈጠረ የኢትዮጵያን ጣዕም የአገሪቱን ፋና የሚናገር ጠፋ ታሪክ የሚያነቃ ካንቀላፋው ተረት እውነት የሚያወጣ ይላል። ያልተነገረለት ያልተዘመረለት ጀግና ወጣት ነው። ብዙ ኢትዮጵያዊ ሰሃቦች አሉ፣ ጀግኖች፣ የነቢዩ መሐመድ ተከታዮች። ግን ብዙዎቹ ኢትዮጵያኖች አናቃቸውም ታሪካቸውን። የኢትዮጵያ የታሪክ ክፍል ነው ይሄ። ምንም እንኳን እኛ የኦርቶዶክስ እምነት ተከታይ ብንሆንም ጀግኖቻችን በውጭው ዓለም ላይ ኢትዮጵያን ታሪኳን እንዲቀጥል ትልቁን መስዋዕትነት በመክፈል ጭምር በደማቅ አሻራቸውን ያሳረፉና የጻፉ፣ ከጀርባ በኢትዮጵያዊ ጥሪ ውስጥ ስማቸው የሚጠቀስ ነገር ግን ትውልዱ የማያውቃቸው በርካታ ጀግኖች አሉ። ከዛ ጀግኖች ውስጥ አንዱ ወጣቱ የጦር ጀነራል በነቢዩ መሐመድ ሆኖ የተሾመው ኡሳማ ኢብን ዘይድ ነው። እነሆ ታሪኩን። መግቢያ። ኡሳማ ኢብን ዘይድ በእናቱ ኢትዮጵያዊ ነው። ነቢዩ መሐመድ ሰላም በእርሳቸው ላይ ይሁን በጣም የሚወዱትና ከልጅ ልጆቻቸው ሐሰንና ሁሴን እኩል እያጫወቱ ያሳደጉት ሕፃን ሶሃብ ነበር። እድሜው ገና 10ን እንኳን ሳይሻገር ስለ ኢስላም የመፋለምና ጦር የመምራት ከፍተኛ ዝንባሌ ነበረው። በዚህ ትልቅ መሪ እንደሚሆን ቀድመው አውቀው ነበር ነቢዩ መሐመድ። ገና በወጣትነቱ በሶሪያ ለዘመተው የሙስሊሞች ሰራዊት መሪ አድርገው የሾሙት የታላቂቱ ሶሃቢት በረካ ልጅ ነበር። ኡሳማ ኢብን ዘይድ በነቢዩ መሐመድ ሰላም በእርሳቸው ላይ ይሁንና ሕይወት ውስጥ ከፍተኛ አስተዋጽኦ ካደረጉ ሁለት አገልጋዮች የተወለደ ሶሃብ ነው። በአውሮፓውያኑ ዘመን አቆጣጠር በ615 ዓመተ ልደት ገደማ ነው ተወለደ። ይህ ዘመን በአረባውያን የዝሆን ዓመት አቆጣጠር በ45 ዓመት ገደማ መሆኑ ነው። አባቱ ዘይድ ኢብን ሐሪስ ይባላል። በተወዳጁ ነቢይ ቤት አገልጋይ ነበረ። ለነቢዩም ከፍተኛ ፍቅርና አክብሮትም ነበረው። ከአባቱም በላይ የወዳቸው እንደነበር አባቱ መካ በመጡበት ሰዓት ተናግሯል። በባርነት ተሸጦ ከነቢዩ ወይም ሰላም በእርሳቸው ላይ ይሁንና ቤት ቢመጣም ያሳለፈው ግን እንደ ባሪያ አይደለም። ስለ እናቱ ኡም አይመን በረካ ቢንት ለህለብ ዘኢትዮጵያዊት ለመረዳትም ከላይ የቀረበውን ሙሉ ታሪኳን ማየት ይቻላል። ወደ ኋላ የእሳቸውም ታሪክ አለ በዚሁ መጽሐፍ ላይ። መጽሐፉን ጃፋር ጋር ታገኙታላችሁ። ገዝታችሁ ብታነቡት ደስ ይለኛል። ብዙውን ጊዜ እስልምና መጽሐፎች ከጀርባ ዋጋ የላቸውም። ትንሽ ብዙም ውድ አይደሉም። ነገር ግን በቅናሽ ዋጋ ጃፋር ጋር ታገኛላችሁ፣ አንቡት። እናቱ ነቢዩ መሐመድን ሰላም በእርሳቸው ላይ ይሁንና ከልጅነት ዘመናቸው ጀምሮ ያሳደገች እናታቸው ስለነበረች የወለደችው ሕፃን ልጅ ኡሳማ በነቢዩ ቤት እንደ ልጅ ልጅ ይታይ ነበር። እርሷ በዕድሜዋ የገፋች አረጋዊትም ነበረች። ከባሏም በዕድሜ ትበልጣለች። ነቢዩን ከመውለዳቸው ጀምሮ ያሳደገች በመሆኑ ታላቃቸው ናት። በነቢዩ ቤት ከኦሳማ ውጪ ሐሰንና ሁሴንም ነበሩ። ሁለቱም የነቢዩ ሰላም በእርሳቸው ላይ ይሁንና የልጅ ልጆች ናቸው። ነቢዩ ኦሳማን የሚንከባከቡት እንደ ሐሰንና ሁሴን ነበር። እርሱን ከነሱ ነጥለው አይመለከቱትም። እርሱም አብረውት የሚጫወቱ ጓደኞች በማግኘቱ ደስ ብሎት አደገ። ስለ ሐሰንና ሁሴን ሁለቱንም አላህ በስራቸው ይውደዳቸውና ብዙ ማለት ይቻላል። ዛሬ ድረስ የተወዳጁ ነቢዩ ሰላም በእርሳቸው ላይ ይሁንና ስም ሲነሳ እነሱም ይነሳሉ። ልጅ ከመውደድ ፍቅራቸው ጋር በተያያዘ ሀሳቦችን ስንጠቅስ ቀድመን የምናነሳቸው ሕፃናት ሐሰንና ሁሴን መሆናቸው ይታወቃል። ኡሳማ እስላም ከመካ መድመቅ ከጀመረ በኋላ የተወለደ በመሆኑ ገና ከልጅነቱ ባልተበረዘ አዲስ ባህል መዋብ ችሏል። ከኢስላም ቤተሰብ መወለድ ብቻ ሳይሆን በሃይማኖቱ ምንጭ ቤት ውስጥም በማደጉ እድለኛ ነው። ሙስሊሞች ፈታኙን የስደት ጊዜ ሲያደርጉ ኡሳማ የ7 ወይም የ8 ዓመት ልጅ እንደነበር ይገነዘበዋል። በዚህ ዕድሜው ግን ከሃዲያንና የፍቅር አባት በሆኑት ነቢዩ ላይ ያደርሱ የነበረውን ክፉ ተግባር ተመልክቷል። ነቢዩ በሚሰጡት ፍቅርም ሰው የመሆንን ታላቅ ጸጋና ክብር ገና በለጋ ዕድሜው መቅሰምም ችሏል። አባቱ ከመልእክተኛው ሰላም በእርሳቸው ላይ ይሁንና ፊት ፊት እየሄዱ ከሃዲያኑን በመንገዳቸው ላይ ስለሚጥሉት የክፋት እሾህ ጠራጊ ሲሆኑም አይቷል። በአባቱ ዘንድ የላቀ ክብር የተቸራቸው ይህ ሰው ምን ያህል የላቀ ስብዕና ቢኖራቸው ነው የሚለው ጥያቄ አእምሮ ውስጥ የተፈጠረው ስለ ሕይወት ማሰብ ከሚችልበት ዕድሜው በፊት ነው። እናቱ ስለ መልእክተኛው ስም በተነሳ ቁጥር ሁለመናዋ በላብ ሲጠመቅና ስትመሰጥ ያስተዋለው ጡት ከመጣሉ ቀድሞ ነው። ብዙ ጊዜ በስሜቷ የፈላ ወተቷን ነበር የሚጠባው። በመካ የቆየባቸው 8 ያህል ዓመታት የአንድ ጎልማሳ ዕድሜ ሀሳብ እንዲኖረው አድርጎታል ማለትም ይቻላል። በተለይ የካዲያኑን የክፋት በትር ስለመመከትም ታነጸ። በጥንት ግሪክ ስፓርታውያን የጠላትን ከባድ ጭቆና መመከት እንዳለባቸው አጥብቀውም ያምኑ ነበር። ልጃቸው ገና ከ7 ዓመታቸው ጀምሮ በመከላከያ ሳይንሱ ተጠበው እንዲያድጉ ያደርጓቸውም ነበር። በዚያም ክዋኔያቸው ጥንታዊ ዓለም ሲነሳ ስለ ስፓርታውያኑ በጠንካራ የጦር ስልታቸው የሚታወቁ ሆኑ። ኦሳማ ኢብን ዘይድ ደግሞ ሙስሊም ወገኖቹ ገና ሳይጠነክሩ የደረጁት መካውያን የሚያደርሱባቸውን የክፋት በትር፣ ይቅርታ። በነገራችሁ ላይ ዛሬ ኢትዮጵያ ታምርት የሚል አራተኛው ዙር ካልተሳሳትኩ ፕሮግራም ላይ ቦሌ ሚሊኒየም አዳራሽ ነበርኩኝ። በጣም የሚገርም የስራ አፈጻጸምን ነው ከኢትዮጵያ አምራች ኢንዱስትሪዎች ያየሁት። እጅግ በጣም ተስፋ ሰጪ ነው። አንድ ትችት በኢትዮጵያ ውሃ ልማት ውሃና ፍሳሽ በሚባል መስሪያ ቤት ላይ አድርጌ ነበረ። ምናልባት ስለ ክህሎት ማሰልጠኛ ተቋሜ በምዘረዝርበት ጊዜ በጣም ረዥም ዓመት በኢትዮጵያ ውስጥ እንደኖረ ድርጅት እንዴት የውሃ ቆጣሪን ከውጭ ያመጣል የሚል ትችት ነበረ። እርግጥ ነው ድርጅቱ አይደለም ያመረተው፣ ነገር ግን ሰበን ባዝ ወይም ፓስ የሚባል የግል ድርጅት ሶስተኛ ዓመቱን የቆጠረ በጣም የሚገራርሙ ከውጭ ኤክስፖርት ይደረጉ የነበሩ import ይደረጉ የነበሩትን የቧንቧ ቆጣሪዎች እዚሁ ሀገር ውስጥ ከወዳደቁ የነሐስ እቃዎች ወይም ደግሞ ተረፈ ምርቶች በማቅለጥ እዚሁ ሀገር ውስጥ እያመረተ ለሽያጭ እያቀረበ ነው። የኢትዮጵያ ውሃ ልማት ድርጅትም እየተጠቀመበት እንደሆነ ተነግሮኛል። እና ሶስተኛ ዓመቱን ይዟል። ወደ perfection ደርሰዋል። እና ኢትዮጵያ የውሃ ቆጣሪ ከውጭ ማስገባት እየተወች ነው ማለት ነው። ሀገር ውስጥ መመረት ጀምሯል። ሌሎችም በርካታ ድንቅ ተግባራቶችን አይቻለሁ።
በጣም ጥሩ ነው። እንግዲህ እኛ በዚህ በተለይ በተለያዩ ለምርት አገልግሎት ሊሆኑ የሚችሉ ቀጥታ ከውጪ ያለውን copy paste የተደረጉ pattern ኦች ወይም ደግሞ የኢንዱስትሪ ውጤቶች አይቻለሁ። ነገር ግን ዲናሞ አሁንም እያመረትን አይደለም። በጣም ከባድ ቴክኖሎጂ አይደለም። Mold ነው የሚፈልገው። በ cast iron ገላውን መስራት ነው የሚፈልገው። ከዛ የውስጡን accessory ዎችም ማሳካት ይቻላል። Lathe ማሽኖች አሉ። እነዛን በብቃት የሚሰሩ ባለሙያዎች አሉ። ትንሽ ፍንጭ ነው ሊያሳዩቸው የሚገባው እና ያንን መስራት ያልቻሉበት ጉዳይ ይገርመኛል። ህንድ ውስጥ ዩቲዩብ ላይ እንዳየነው በጣም በሚደንቅ ሁኔታ የ mold በአሸዋ እየሞሉ cast iron እነዚህን ቁርጥራጭ እንጨት ማን ነው ብረቶች እያቀለጡ ገላውን ከሰሩ በኋላ የጥቅልል ሽቦዎችን ደግሞ የመዳቦቹን እየሰሩ አስገብተው ድንቁን ዲናሞ አምርተው ሲያወጡ እያየን ነው። እና በቀላል የሚሰራ ነው፣ ግን ገንዘብ ይፈልጋል፣ በጀት የሚፈልግ ነገር እንጂ ያን በጀት ተሳክቶልን ቢሆን እኛም እንደምንሰራው ነው እምነት የምጥለው በራሴ ላይ። እና እሱ ላይ ለምን ትኩረት እንዳልተደረገ አላውቅም። ከፍተኛ ዋጋ እየወጣበት ነው። ከውጭ የሚመጡ ዲናሞዎች በቀላሉና በትንሹ ቢያንስ ከ30,000 በታች አይሆንም። የ3.5 የፈረስ ጉልበት ዋጋው ልሳሳት እችላለሁ። እና ያንን የሚተካ ቴክኖሎጂ እዚሁ ሀገር ውስጥ መኮረጅና መገልበጥ አለበት። የሜቴክም እየሰራ ያለው ተግባር በጣም በሚደንቅ ሁኔታ አይቼዋለሁ። በዚህ በመንግስት የልማት ድርጅት ስር ያለ ስራ አፈጻጸም ነው። ለማንኛውም ታሪከ ገጽ ንባብ ላይ በአቋራጭ ገብቻለሁ እና በዛ ምክንያት ላዛጋውበት ምክንያት መደርደሬ ነው። አምሽተን ስለመጣን ትንሽ እንቅልፍ ሰዓት ላይ ነው አሁን ያለ ነው። ዞሮ ዞሮ ፕሮግራሙ መሄድ ስላለበት ልጆቼ ከኔ ጋር ሆነው እየተከተሉኝ ነው ያሉት። እንግዲህ እናንተም እንድትከተሉ ነው። በዛ ምክንያት አረፋፍደን ነው ወደ ቤት የገባ ነው። አመሰግናለሁ። ልቀጥልላችሁ። በዚሁ ዕድሜው ወደ መዲና ከሚሰደዱ ቤተሰቦቹ ጋር ተሰዷል። ሕፃንነቱ ረዥሙን መንገድ ከወላጆቹ ጋር ሆኖ ከመጓዝ አላገደውም። ከዚህ በፊት ነቢዩ መሐመድ ሰላም በእርሳቸው ላይ ይሁንና ኦሳማ የሚጓዘውን ረዥም መንገድ የ6 ዓመት ልጅ ሆነው ከእናታቸውና ከኡሳማ እናት ጋር በመሆን ተጉዘውታል። ኦሳማ በዚያው ብርታት መዲና እንደሚገባ እሙንም ነው። ለእርሱ ከፈተና ጋር መላተም የመጻኢ ሕይወቱን መገለጫ እንደሚሆን የሚያውቅም ይመስላል። ከፊቱ ላይ የሚታየው ወኔና እልህኛ ባህሪ እንደ ሕፃንነቱ አልነበረም። ከኢትዮጵያዊነት ጥቁር መልኩ ጋር ተያይዞ ነጭ አረቦች በበዙበት መካ ላይ መታየቱ ደግሞ ስሜቱ ይበልጥ ጎልቶ እንዲወጣ ያደርገዋል። በአውሮፓውያኑ ዘመን አቆጣጠር በ622 ዓመተ ልደት ነቢዩ ሰላም በእርሳቸው ይሁንና ወደ መዲና ሲሰደዱ ኦሳማም ተሰደደ። ኦሳማ በመካ ቆይታው የተቀረጸበትን ከሃዲያኑን ክፋት ከደም ስሩ ዘልቆ ገባም። በልጅነት ለስላሳ እግሮቹ ረዥም መንገድ እንዲሰደድ ምክንያት በመሆናቸው ጣዖታውያኑን አብዝቶም ጠላቸው። በስደቱ ነቢዩም አባቱም እናቱም ሲንገላቱበት ታይቷል። በረዥም የስደት አድካሚ ጉዞ እርሱ እንዳይደክምና እንዳይጎዳባቸው የዋሉለትንም ውለታም አይረሳም። በልጅነቱ እንደ ልጅ ስለ ጨዋታና ቡረቃው ሳያስብ ስለ ታግሎ ማሸነፍ እያብሰለሰለ የሚያድግ ልጅ በመሆኑ በዙሪያው ላሉት ቤተሰቦቹ ሁሉም የደስታ ፍሬው ነበር። እናቱ በረካ ኢብን ሳህብ ስለምትወደው ልጇ ሙሐመድ ኢብን አብድላህ ሰላም በእርሳቸው ይሁንና መሰቃየትና መንገላታት መስዋዕት ልታቀርባቸው የምትችላቸው ሁለት ልጆችም አሏት። የበኩር ልጇ አይመን ኢብን አቡወይድ እና ሁለተኛው ጀግና ኦሳማ ኢብን ዘይድ። በተለይ ኦሳማ ኢብን ዘይድ ገና ከሕፃንነቱ ጀምሮ በሰላማዊው ሃይማኖት ዣንጥላ ስር መጠለል በመቻሉ ጸረ ሰላም የሆኑ ሀሳቢዎችንና መፋለም ወኔው ገና ከማለዳው ከፊቱ ላይ እያየችበት በመሆኑ ደስ ብሏታል። ስለ ነቢዩ መሐመድ ሰላም በእርሳቸው ላይ ይሁንና የነበረው ፍቅርና ጥብቅ ተከታይነት ከዕድሜው በላይ ጠነከረ እንደነበር አባቱ ይናገራል። በአንድ ወቅት በበድር ዘመቻ ሙስሊሞች ስለ ጦርነቱ በሚዘጋጁበት ወቅት እርሱም መዋጋት እንደሚፈልግ ለአባቱ ለዘይድ ኢብን ሐሪሳ ይገልጽለታል። አባቱ ግን የልጁን ሕፃንነት ስላየ ከዘመቻው አገደው። ኡሳማ በአባቱ ትዕዛዝ መሰረት በወሳኙ ዘመቻ ላይ ባይሳተፍም የነበረውን ትንታጎኔ ግን ያስቧል። የ10 ዓመት ልጅ ሰይፍ ይዞ ከጠላት መሃል በመግባት ስለመዋጋትና ጠላትን ስለማሸነፍ ያሰበበትን ታሪክ ስናይ ኡሳማን ማንሳታችን የማይቀር ነው። በቤቱ ሳለ ሰይፍ ይዞ ስለ መለማመድና እንደ ጀግና ጦረኛ ራሱን እያስመሰለ መጫወት ያዘወትር እንደነበርም ይነገራል። በበድር ጦርነት መሳተፍ ባለመቻሉ እጅግም ተቆጭቷል። ይሁን እንጂ በጦርነቱ ሙስሊሞች ከፍተኛ ድል በማግኘታቸው የተበሳጩትና የበቀለኝነት ስሜት ያደረባቸው ከሃዲያን ሙስሊሞችን ዳግም ወደ ጦር እንዲገቡ አስገደዷቸው። ይህም ለእሁዱ ዘመቻ መከሰት ምክንያትም ነበር። ኦሳማ በዚሁ ጊዜ ዕድሜው 11ኛውን እየጨረሰ ነበር። በቁመት ከእርሱ የሚበልጠውን ሰይፍ ይዞ ከጦር አውድማ ስለመግባቱም ተዘግቧል። በዚህ ድርጊቱ ያዩት ታጋዮች ሁሉ በሕፃኑ የተለየ ጀግንነት እጅግ ይደነቁበትም ነበር። ሆኖም ጦርነቱ ኃያልና እርሱ የማይችለው በመሆኑ ከጦርነቱ ወደኋላ እንዲመለስ አድርገውታል። ይህ እንዳለ ሆኖ ግን ኦሳማ ገና ከልጅነቱ የነበረው ጀግንነት ያሳየን ገጠመኝ ሆኖም አልፏል። በዚህ ጦርነት ላይ እናቱ ውሃ ለሚጠሙ ታጋዮች ውሃ በማቀበል መሳተፏን ያስተውሏል። የኡሁድ ዘመቻ ሙስሊሞች ከባድ እንደነበር ይታወቃል። በተለይ በበድር ዘመቻ በአነስተኛ ቁጥር ድል ማድረግ የቻሉት ሙስሊሞች የመጀመሪያውን ትዕዛዝ ባለመጠበቅ አላህ በተናገረ በተግባር ሽንፈት እንዲገጥማቸው በማድረግ ትልቅ ምሳሌያዊ ትምህርት የሰጠበት ዘመቻ ሆኖ አልፏል። ታላላቅ የነበሩ ሙስሊም ወግ ታጋዮችም የተሰዉበት በመሆኑ ዘመቻው በኢስላም ግንባታ ታሪክ ውስጥ የራሱን ጥቁር ጥላም ጥሎ አልፏል። ክቡራትና ክቡራን፣ ክፍል አንዱ ይሄን ይመስላል። ክፍል ሁለቱን ደግሞ እንደዚሁ ይዤላችሁ እመጣለሁ። ጥሩ ቆይታ።